ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘን መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። በ2018 ምርጫ ለመሳተፍ የምንወስነው ጥያቄዎቻችን ምላሽ ሲያገኙ ነው ሲሉ ፕሮፌሰር መረራ ጉዲና ለተባበሩት መንግስታት ድርጅት አሳሰቡ። ይህንን ጉዳይ በስፋት እንመለከተዋለን። እንደዚሁም በመተከል ዞን በተፈጸሙ ተከታታይ ጥቃቶች ምክንያት ከ40 በላይ ባለሀብቶች እርሻዎቻቸውን ጥለው ወጥተዋል። ባለፉት 2 ሳምንታት በተከሰቱ ጥቃቶች ምክንያት ነው እነዚህ ባለሀብቶች እርሻዎቻቸውን ጥለው ለመሄድ የተገደዱት። ይህንን ጉዳይ በዝርዝር እንመለከተዋለን። ከዚህ ባሻገር የፖለቲካ ፓርቲዎች የሚሰረዙባቸው ተጨማሪ ምክንያቶችን የያዘ የአዋጅ ማሻሻያ ለፓርላማ ቀርቧል። የሕዝብ ተወካዮች ምክር ቤት ልዩ ስብሰባ አካሂዷል። ለረፍት ሊበተኑ ጥቂት ቀናት የቀራቸው የፓርላማ አባላት በአዋጅ ማሻሻያው ላይ መታየት ያለባቸውን ጉዳዮች በጥቂቱ ካቀረበ በኋላ ነው በዝርዝር እንዲታይ ለምክር ቤቱ የዲሞክራሲ ጉዳዮች ቋሚ ኮሚቴ በሙሉ ድምፅ በሚባል ደረጃ የመራው። እነዚህ ለሰዓቱ ያዘጋጀናቸው አበይት ርዕሶቻችን ናቸው። ለዝርዝር ወደ መረጥናቸው ጉዳዮች እንሻገራለን። ወደ ቀዳሚው መረጃ ስንሻገር የምርጫ መረጃዎቻችንን እናቀርባለን። ምክንያቱም ምርጫ በሚቃረብበት ጊዜ ብዙ ተፎካካሪ የፖለቲካ ፓርቲዎች መስፈርት እንዲሟላላቸው ጥያቄዎቻቸውን ያቀርባሉ። ይህ ከሆነ ይህ ካልሆነ በሚል ማለት ነው። ይህንን ተከትሎ በ2018 ምርጫ ለመሳተፍ የምንወስነው ጥያቄዎቻችን ምላሽ ሲያገኙ ነው ሲሉ ፕሮፌሰር መረራ ጉዲና ለተባበሩት መንግስታት ድርጅት አሳውቀዋል። በቢሮቸውም ውይይት አድርገዋል። ይህንን ጉዳይ እንመለከታለን። የኦሮሞ ፌዴራል ኮንግረስ ኦፌኮ ከተባበሩት መንግስታት ድርጅት የውጭ መረጃ አሰባሳቢ ልዑክ ጋር በዋና ጽህፈት ቤቱ መወያየቱን አስታውቆ በ2018 ዓ.ም. የሚካሄደው ሰባተኛው አጠቃላይ የኢትዮጵያ ሀገራዊ ምርጫ ላይ ለመሳተፍ ለመንግስት ቁልፍና ወሳኝ የተባሉ ጥያቄዎችን አንስቻለሁ ሲሉ ነው የተናገሩት። ነጻ፣ ፍትሐዊና ተአማኒነት ያለው የምርጫ ሂደት እንዲረጋገጥ መንግስት ሊያሟላቸው የሚገባቸውን መሰረታዊ ጥያቄዎች እንዲሁም የሀገሪቱን የፖለቲካ ቀውስ አስመልክቶ ዝርዝርና የማያዳግም ግምገማ አቅርበናል ሲሉ ነው የተናገሩት። በውይይቱ ላይም የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲናና የህዝብ ግንኙነት ኃላፊው አቶ ሱልጣን ካዚም፣ ከተባበሩት መንግስታት ልዑክ ደግሞ በተመድ የአፍሪካ ህብረት ቢሮ የምርጫ ድጋፍ ክፍል ዋና ኦፊሰር፣ በኢትዮጵያ የተመድ የነዋሪው አስተባባሪ ጽህፈት ቤት የሰላምና ልማት አማካሪው ዶክተር ዘበሎንና ሌሎችም ሁለት የተመድ ልዑካን ተሳትፈውበታል። ዲሞክራሲያዊ ምርጫ ድምጽ የመስጠት ቴክኒካዊ ሂደት ብቻ አይደለም፣ የዲሞክራሲያዊ ሂደት ውጤት እንጂ ያሉት ፕሮፌሰር መረራ ጉዲና ይህ ሂደት ዛሬ በኢትዮጵያ የለም፣ በጦርነትና በፖለቲካ ስደት ውስጥ ተአማኒነት ያለው ምርጫ ማካሄድ አይቻልም፣ የተባበሩት መንግስታት ድርጅት ዲፕሎማሲያዊ ተጽዕኖን ተጠቅሞ እንዲያስፈጽም ሲል ለመንግስት የሚቀርቡ ዝርዝር ጥያቄዎችን አቅርበናል ብለዋል። በኦሮሚያ በመላው ኢትዮጵያ ሰላም፣ በክልሉ ያለውን አውዳሚ ግጭት ለማስቆም በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት መካከል በዓለም አቀፍ ታዛቢዎች የሚረጋገጥ አፋጣኝ የተኩስ አቁም ስምምነት እንዲደረግም ጠይቀናል ብለዋል። ሁሉንም የፖለቲካ እስረኞች መፍታት፣ የኦፌኮ አባላት አመራሮችን እንዲሁም ደግሞ ደጋፊዎችን ጨምሮ በመላው አገሪቱ የታሰሩ በሺዎች የሚቆጠሩ ሌሎች የፖለቲካ እስረኞች፣ ጋዜጠኞችና አክቲቪስቶች ያለምንም ቅድመ ሁኔታ እንዲፈቱም ጠይቀዋል። በነጻነት የመንቀሳቀስ ዋስትና፣ በተቃዋሚዎች ላይ የሚደርሰው ማስፈራራት፣ መዋከብና እስራት እንዲቆም፣ ኦፌኮ የፓርቲው ጽህፈት ቤቶችን በነጻነት የመክፈትና የመንቀሳቀስ እንዲሁም ከሀገር ውስጥ አስተዳዳሪዎችና ከጸጥታ ኃይሎች ምንም አይነት ጣልቃ ገብነት ሳይኖር ህዝባዊ ስብሰባዎችን የማድረግ መብት እንዲከበርለትም ጭምር ነው ለተባበሩት መንግስታት ጥያቄያቸውን ያቀረቡት። የኢትዮጵያ መከላከያ ሰራዊት፣ የፌዴራል ፖሊስና የክልል የጸጥታ ኃይሎች አመራሮች በፖለቲካዊ ሂደት ውስጥ ሙሉ በሙሉ ገለልተኛ ለመሆናቸው በይፋ ቃል የሚገቡበትና ጥሰቶችን የሚመረምሩበት ገለልተኛ አካል የሚቋቋምበት ስምምነት እንዲፈረምም ጥያቄውን ያቀረበው ኦፌኮ ከምርጫ በፊት የሁለት ፓርቲዎች ውይይት በገዢው ፓርቲና በሁሉም ዋና ዋና ተቃዋሚ ፓርቲዎች መካከል ግልጽ የሆነ ምርጫ ፍኖተ ካርታ ላይ መስማማት የሚያስችል ይፋዊ ውይይት እንዲካሄድ ነው የጠየቀው። የምርጫ ቦርድን እንደገና ማቋቋም፣ ገለልተኛነቱን ለማረጋገጥ ሁሉም ዋና ዋና የፖለቲካ ፓርቲዎች በሚሳተፉበት ግልጽና አካታች ላይ በተመሰረተ ሂደት ኮሚሽነሮችን በመሾም የኢትዮጵያ ብሔራዊ ምርጫ ቦርድ እንደገና እንዲዋቀርም ነው ጥያቄውን ያቀረበው። ገዢው ፓርቲ በመገናኛ ብዙኃን ላይ ያለውን የበላይነት በማስቀረት ሁሉም የተመዘገቡ የፖለቲካ ፓርቲዎች በመንግስት ሚዲያዎች ላይ ፍትሐዊና እኩልነት የአየር ሰዓት እንዲያገኙ የሚያስችል በገለልተኛ አካል የሚመራ ህጋዊ ማዕቀፍ እንዲዘረጋ፣ በሂደት ላይ ያለው ብሔራዊ ምክክር ሁሉንም የፖለቲካና የትጥቅ ቡድኖችን ያካተተ እንዲሁም ደግሞ እንደ ፌዴራሊዝምና የራስን እድል በራስ የመወሰን ባሉ መሰረታዊ ጉዳዮች ላይ የሚያስተላልፏቸው ውሳኔዎች አስገዳጅ እንዲሆኑ ማድረግ የሚሉት ጥያቄዎችን በይፋ አቅርበዋል። የተባበሩት መንግስታት ድርጅት ልዑካን ቡድንም የምርጫውን ቅድመ ሁኔታዎች የመገምገም ኃላፊነት የተሰጠው መሆኑን ያመለከተው ኦፌኮ በ2018 ምርጫ ለመሳተፍ የሚያደርገው ውሳኔ እነዚህ መሰረታዊነት ያላቸው ጥያቄዎች ምላሽ በማግኘታቸው ላይ የተመሰረተ እንደሆነ አሳውቀዋል። ይህ ይሆናል አይሆንም፣ ወይም ደግሞ ይሳካል አይሳካም ወደፊት የምንመለከተው ይሆናል። እኛም እየተከታተልን የምናቀርብላችሁ ይሆናል። ወደ ቀጣዩ መረጃ ስንሻገር የፖለቲካ ፓርቲዎች የሚሰረዙባቸው ተጨማሪ ምክንያቶችን የያዘ የአዋጅ ማሻሻያ ለፓርላማ ቀርቧል። በግለሰቦች፣ በብሔር ብሔረሰቦችና ሕዝቦች መካከል ስጋት፣ ግጭትን፣ ጥርጣሬንና እንዲሁም ደግሞ አለመተማመንን የሚፈጥር ድርጊት ፈጽሟል ያለውን የፖለቲካ ፓርቲ የኢትዮጵያ ብሔራዊ ምርጫ ቦርድ ከመዝገብ እንዲሰርዝ ስልጣን የሚሰጥ የአዋጅ ማሻሻያ ለፓርላማ ቀርቧል። ቦርዱ የሌላ ፖለቲካ ፓርቲን ህጋዊና ሰላማዊ የፖለቲካ እንቅስቃሴ ያደናቀፈ የፖለቲካ ፓርቲ ላይ ተመሳሳይ እርምጃ የመውሰድ ስልጣንም በአዋጅ ማሻሻያው ተሰጥቶታል። ያለምንም ተቃውሞና ድምፀ ተአቅቦ ለቋሚ ኮሚቴው የተመራው ይህ አዋጅ ማሻሻያ ከተዘጋጀባቸው ምክንያቶች አንዱ ብሔራዊ ምርጫ ቦርድ ባስፈጸመው ጠቅላላ ምርጫ ወቅት የተስተዋሉ የህግ ክፍተቶች እንደሆነ የህግ ረቂቁ ለማስተግበር በቀረበው ሰነድ ላይ ተጠቅሷል። በተመሳሳይ መልኩ የህግ ክፍተቶች በፖለቲካ ፓርቲ አስተዳደር ስራዎች ላይ እንዳሉ ያመላከተው ሰነዱ ይህንኑ ለመቅረፍ የአዋጅ ማሻሻያ ማዘጋጀቱን ይገልጻል። ከዚህ በተጨማሪም በምርጫ ተሳታፊ የሚሆኑ ባለድርሻ አካላት ምርጫውን ሰላማዊ፣ ፍትሐዊ በማድረግ ከማስፈጸም አንጻር ያላቸውን መብትና ግዴታ ለመደንገግ የአዋጅ ማሻሻያ እንደተዘጋጀ በማብራሪያው ላይ ሰፍሯል። ለፓርላማው የቀረበው የህግ ረቂቅ ካካተታቸው ማሻሻያዎች መካከል የፖለቲካ ፓርቲዎችን መታገድ፣ መሰረዝና መፍረስ የሚመለከተው ክፍል ይገኝበታል። በነባሩ አዋጅ ላይ አንድ የፖለቲካ ፓርቲ ከምዝገባ የሚሰረዘው በሶስት ምክንያቶች እንደሆነ ተቀምጧል። የመጀመሪያው ምክንያት አንድ የፖለቲካ ፓርቲ በመተዳደሪያ ደንቡ መሰረት በራሱ ፈቃድ ከምዝገባ እንዲሰረዝ ሲጠይቅ፣ ሁለተኛው ደግሞ በአዋጁ መሰረት የፖለቲካ ፓርቲው እንዲሰረዝ ፍርድ ቤት ውሳኔ ሲሰጥ ነው። እንደ ፍርድ ቤቱ ሁሉ ብሔራዊ ምርጫ ቦርድ አዋጁን መሰረት አድርጎ በሚያሳልፈው ውሳኔ የአንድ የፖለቲካ ፓርቲ ምዝገባ መሰረዝ እንደሚችል አሁን በስራ ላይ ባለው አዋጅ ተደንግጓል። ምርጫ ቦርድ ይህንን ውሳኔ የሚያስተላልፍባቸው ተብለው በነባረው አዋጅ ላይ ከሰፈሩት ስድስት ጉዳዮች መካከል አዲሱ የአዋጅ ማሻሻያ አምስት ተጨማሪ ምክንያቶችን ዘርዝሯል። አንድ የፖለቲካ ፓርቲ በምርጫ ቦርድ ሊያሰርዙት ከሚችሉ ምክንያቶች አንዱ በአዋጁ የተቀመጠው ዝቅተኛ የፖለቲካ ፓርቲ መስራች አባላት ቁጥር መጓደል ነው። በጥቅምት 2012 ዓ.ም. በጻፈው አዋጅ መሰረት አንድ የፖለቲካ ፓርቲ በሀገር አቀፍ የፖለቲካ ፓርቲነት የሚመሰረተው 10,000 መስራች አባላት ሲኖሩት ነው። ይኸው አዋጅ የክልሉ ፖለቲካ ፓርቲ ለመመስረት የሚያስቀምጠው ዝቅተኛ የመስራቾች ቁጥር 4000 ነው። የፖለቲካ ፓርቲው ዝቅተኛ የመስራች አባላት የተጓደሉበት እንደሆነ እንዲሁም ደግሞ በ2 ወራት ጊዜ ውስጥ እንደሚያስተካክል በቦርዱ ተጠይቆ ሳያስተካክል የቀረ እንደሆነ ከምዝገባ እንደሚሰረዝ በአዋጁ ማሻሻያ ላይ ተቀምጧል። አንድ የፖለቲካ ፓርቲ ለምርጫ ቦርዱ በሚያቀርበው የሂሳብ ኦዲት ሪፖርት ላይ ጉልህ የሆነ የሂሳብ ጉድለት ወይም ደግሞ ምዝበራ ስለመፈጸሙ ከተረጋገጠ ምዝገባው እንደሚሰረዝ በሕግ ረቂቁ ላይ ሰፍሯል። በነባሩ አዋጅ ላይ አንድ የፖለቲካ ፓርቲ ለቦርዱ ማቅረብ ያለበትን ዓመታዊ የስራ፣ የሂሳብ ወይም ደግሞ ሌሎች ሪፖርቶች በአዋጁ በተወሰነው ጊዜ ሳይቀርብ ሲቀርና ይህንኑ በ30 ቀናት ውስጥ እንዲያቀርብ በቦርዱ ተጠይቆ ያለ በቂ ምክንያት ሳያቀርብ የቀረ እንደሆነ በተመሳሳይ መልኩ ምዝገባው እንደሚሰረዝ ተደንግጓል። በአዲሱ የአዋጅ ማሻሻያ ያካተተው ሌላኛው ምዝገባ ማሰረዣ ምክንያትም እንደሆነ ምርጫ ቦርዱ ቢያስቀምጥም የጊዜ ገደብ ውስጥ አንድ የፖለቲካ ፓርቲ ከድርጊቱ እንዲቆጠብ ወይም ደግሞ ማስተካከያ እንዲያደርግ ያስገድዳል። የፖለቲካ ፓርቲው ይህንን እንዲያደርግ የሚያደርገው በግለሰቦች፣ በብሔር ብሔረሰቦችና ሕዝቦች መካከል ስጋት፣ ግጭትን፣ ጥርጣሬንና አለመተማመን የሚፈጥር ድርጊት የተፈጸመ እንደሆነ ነው።
የፖለቲካ ፓርቲው ይህንን ድርጊት መፈጸሙን የሚወስነው ምርጫ ቦርድ እንደ ጉዳዩ ክብደት እያየ የጊዜ ገደብ እንደሚያስቀምጥም በሕግ ረቂቁ ላይ ተመልክቷል። ቦርዱ የሌላ የፖለቲካ ፓርቲን ሕጋዊና ሰላማዊ የፖለቲካ እንቅስቃሴ ያደናቀፈ የፖለቲካ ፓርቲ ላይም ከድርጊቱ እንዲቆጠብ ወይም ደግሞ ማስተካከያ እንዲያደርግ በተመሳሳይ መልኩ ይህ ጊዜ ገደብ እንደሚሰጠው በአዋጅ ማሻሻያ ላይ ተቀምጧል። ምርጫ ቦርድ የሚሰጠው የጊዜ ገደብ አባላትን ከፍላጎታቸው ውጪ በኃይል ወይም በማስገደድ የመለመሉ የፖለቲካ ፓርቲዎች ላይም ተግባራዊ የሚደረግ ነው። የፖለቲካ ፓርቲው ምርጫ ቦርድ እንደ ጉዳዩ ክብደትና እንዲሁም ደግሞ አይነት በሚያስቀምጠው የጊዜ ገደብ ውስጥ ከድርጊቱ ያልተቆጠበ እንደሆነ ከምዝገባ እንደሚሰረዝ አዲሱ አዋጅ ደንግጓል። በዚህ የአዋጅ ማሻሻያ ላይ ከዚህ ቀደም ያልነበረ የፖለቲካ ፓርቲን ማገድ የሚመለከቱ አንቀጽ ተጨምሮበታል። የፖለቲካ ፓርቲዎች የሚታገዱት በነባሩና በማሻሻያ አዋጁ ላይ የተቀመጡ ጥሰቶችን መፈጸማቸው ሲረጋገጥ እንደሆነ ለፓርላማ በቀረበው የሕግ ረቂቅ ላይ ተመልክቷል። ምርጫ ቦርድም በአዋጁ በተመለከተው አግባብ ጥሰት መፈጸሙ የተረጋገጠ የፖለቲካ ፓርቲን ከምዝገባ ከመሰረዙ በፊት የጥሰቱን አይነት፣ ክብደትና ሌሎች ሁኔታዎችን ከግምት በማስገባት ከ5 ዓመት ላልበለጠ ጊዜ ታግዶ እንዲቆይ ሊወስንበት ይችላል ይላል አዲሱ የአዋጁ ማሻሻያ። ሆኖም ቦርዱ የእገዳ ውሳኔ ከማለፉ በፊት ግን የፖለቲካ ፓርቲው መከላከያውን አቅርቦ እንዲያሰማ ማድረግ አለበት ሲልም ያክላል። ቦርዱ ያስተላለፈውን የእገዳ ውሳኔ የሚቃወም የፖለቲካ ፓርቲ ውሳኔው በደረሰው በ30 ቀናት ውስጥ ለፌዴራል ከፍተኛ ፍርድ ቤት ይግባኝ ማቅረብ እንደሚችል በሕግ ረቂቁ ላይ ተቀምጧል። የፖለቲካ ፓርቲው አቤቱታ ተቀባይነት የማያገኝ ከሆነ ግን እገዳው ጸንቶ በሚቆይበት ጊዜ ማንኛውም አይነት የፖለቲካ እንቅስቃሴ ማድረግና በየትኛውም ደረጃ በሚደረግ ምርጫ ላይ መሳተፍ እንደሚችል በአዋጅ ማሻሻያ ላይ ተደንግጓል። ወደ ቀጣዩ መረጃ እንሻገራለን። በቤኒሻንጉል ጉሙዝ ክልል መተከል ዞን 20 ገደማ ሰዎች የተገደሉባቸው ተከታታይ ጥቃቶች መፈጸማቸውን ተከትሎ ለውጭ ገበያ የሚቀርቡ የቅባት እህሎች የሚያመርቱ የግል ባለሀብቶች እርሻዎቻቸውን ጥለው ወጥተዋል። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ በአካባቢው እየታየ ባለው ትጥቅ የተቀላቀለበት እንቅስቃሴ ምክንያት ባለፉት 2 ሳምንታት ውስጥ ብቻ 45 አካባቢ የግል ባለሀብቶች ጥለው መውጣታቸውን እንዳሳወቁ ገልጸዋል። ባለፉት 2 ዓመታት በአንጻራዊነት ሰላም ሰፍኖበት የነበረው መተከል ዞን ካለፈው ግንቦት ወር ጀምሮ ግን ተከታታይ ጥቃቶች የተፈጸመባቸው ዳንጉርና የታላቁ የኢትዮጵያ ህዳሴ ግድብ በሚገኝበት ጉባ ወረዳዎች አካባቢ ነው። በዞን ውስጥ የሚገኙት ቡለን፣ ድባጤና ወንበራ ወረዳዎች ካለፈው ወር አንስቶ በኦሮሞ ነጻነት ሰራዊት የሚፈጸሙ ጥቃቶች እየተስተዋሉባቸው መሆኑን ሶስት የወረዳው ነዋሪዎች ለቢቢሲ መናገራቸው ተዘግቧል። ከ2011 ዓ.ም ጀምሮ በጥቃትና ግጭቶች ሲታመስ የነበረው መተከል ዞን የቤንሻንጉል ጉሙዝ ክልል መንግስት ትጥቅ ትግል ላይ ከነበሩ የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ፣ የቤንሻንጉል ህዝብ ነጻነት ንቅናቄ ጋር የፈጸማቸውን ስምምነቶች ተከትሎ መረጋጋት አሳይቶ ቆይቷል። በመተከል ዞን በሚገኙት ዳንጉርና ጉባ ወረዳዎች ከመንግስት መሬት ተረክበው በእርሻ ልማት የተሰማሩ ባለሀብቶች ከስምምነቱ በፊት በነበረው የጸጥታ ችግር ምክንያት አካባቢውን ለቀው መውጣት ጀምረዋል። ባለሀብቶቹ በዘንድሮ ዓመት ወደ እርሻዎቻቸው የተመለሱት የክልሉ መንግስት በ2017 ዓ.ም ወደ ስራ የማይገቡ አልሚዎችን መሬት እንደሚነጥቅ ማስጠንቀቂያ መስጠቱን ተከትሎ እንደሆነ አራት ባለሀብቶች ለቢቢሲ ተናግረዋል። ባለሀብቶቹ የተሰማሩባቸው ዳንጉርና ጉባ ወረዳዎች ከክልሉ የእርሻ ልማት ከ70 እስከ 80% የሚገኙባቸው እንደሆነ አቶ አመንቴ ገልጸዋል። ምርታማ በሆኑ ወረዳዎች መሬት የተሰጣቸው ባለሀብቶች እንደ ሰሊጥ፣ አኩሪ አተርና ለውዝ ያሉ የውጭ ገበያ የሚቀርቡ ሰብሎችን ያመርታሉ። ቢቢሲ ያነጋገራቸው ባለሀብቶች ዘንድሮ ወደ እርሻቸው ከተመለሱ በኋላ ዓመቱን ያሳለፉት ሰራተኞቻቸውን በማደራጀት፣ ግብአቶችን በማሟላትና የእርሻ መሬቱን በመመንጠርና በማጽዳት እንደሆነ ተገልጿል። በሁለቱ ወረዳዎች ጥቃቶቹ የተፈጸሙት ባለሀብቶቹ በተወሰነ የእርሻ መሬት ላይ መዝራት ከጀመሩ በኋላ እንደሆነ ተገልጿል። ግንቦት 21 ቀን 2017 ዓ.ም የመጀመሪያው ጥቃት የተፈጸመው በዳንጉርና ጉባ ወረዳዎች አዋሳኝ በሚገኘው አሳየ ሙላት እርሻ ልማት በተባለ እርሻ ካምፕ ላይ ነው። የእርሻው ባለቤት አቶ አሳየ ሙላት እንደሚናገሩት ከሆነ በዕለቱ ንጋት 11 ሰዓት ገደማ በተፈጸመው ጥቃት ሁለት ሴቶችን ጨምሮ ስምንት ሰራተኞች ተገለዋል።
ሁለቱ ሰራተኞች ደግሞ ቆስለዋል ብለዋል። አቶ አሳየ የሞቱ ሰዎች አስክሬን የሚያነሳ እንኳ ጠፍቶ መከላከያ የክልሉ አድማ በታኝ ያነሳል ይላል፣ አድማ በታኙ ደግሞ መከላከያ ይላል። የወረዳው ፖሊስም ሊያነሳ አልቻለም። ሄደን ሕይወታችንን መስዋዕት አድርገን ገብተን አውጥተን ለቀብር አበቃናቸው። ሁለቱ ቁስለኞች ተርፈዋል ሲሉ የነበረውን ሁኔታ ገልጸዋል። 180 ኩንታል የአኩሪ አተር ዘር፣ 48 ኩንታል የሰሊጥ ዘር፣ የእርሻ ማከሚያ ኬሚካል፣ ከ200 ኩንታል በላይ ለሰራተኞች የተገዛ ዱቄት መዘረፉም ተነግረዋል። በ2011 ዓ.ም. በእርሻው ላይ በተፈጸመ ጥቃት ሶስት ሰዎች ተገለውና ሶስት ሰዎች ደግሞ ቆስለው እንደነበር የሚያስታውሱት አቶ አሳየ በወቅቱ ሁለት ትራክተሮችን ጨምሮ 16 ሚሊዮን ብር የሚገመት ሀብት እንደወደመባቸው አስረድተዋል። ዘንድሮ 500 ሄክታር ስፋት ወዳለው የእርሻ መሬታቸው ሲመለሱ 3 ሚሊዮን ብር ወጪ ማድረጋቸውን ጠቅሰዋል። የአካባቢው ባለሀብቶች ያስደነገጠው ሌላኛው ጥቃት የተፈጸመው ሰኔ 11 ቀን 2017 ዓ.ም. ንጋት 12 ሰዓት ገደማ ነበር። ጥቃቱ የተፈጸመው በሪሁን እጅጉ የተቀናጀ እርሻ ልማት እንደ ሌሎቹ የእርሻ ልማቶች ሁሉ በድጋሚ ወደ ስራ የተመለሰው ዘንድሮ መሆኑን የድርጅቱ ባለቤት ተናግረዋል። በዳንጉር ወረዳ የሚገኘው የእርሻ መሬት ላይ የሰሊጥና አኩሪ አተር ምርቶችን መዝራት ተጀምሮ እንደነበርም አስረድተዋል። አቶ በሪሁን እጅጉ እርሻቸው ሰፊ ስለነበር ሁለት ካምፕ ነበር የነበረኝ። ተደራጅተው መሽገው ነው የመጡት። አንደኛው ካምፕ ላይ ተኩስ ተነሳ። እርሻ ላይም የተሰማሩት ነበሩ። በጣም ከፍተኛ የሆነ የጥይት እሩምታ ሲመጣብን ምንድን ነው ብለን ተደናግጠን እያለ እኛ ላይም ጥቃት ሲከፈት ነፍስ አውጪኝ ብለን ወጣን ሲሉ በዕለቱ የተፈጠረውን ለቢቢሲ አስረድተዋል። በዚህ ጥቃት 10 የእርሻ ሰራተኞች መገደላቸውን ተናግረዋል። ሰባት ሴቶችና አንድ ወንድ ሰራተኞች ደግሞ የገቡበት እንደማይታወቅ አስረድተዋል። ይዘዋቸው ሄደዋል ነው የሚባለው ሲሉ ታግተው ሊሆን እንደሚችል ጠቁመዋል። በዚህ ጥቃት 18 ሰዎች መቁሰላቸውን ተቃዋሚውን የፖለቲካ ፓርቲ የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄን ወክለው የክልሉ ምክር ቤት አባል የሆኑት አቶ ለሜሳ ለቢቢሲ ተናግረዋል። ቤኒሻንጉል ጉሙዝ ክልል መንግስትና በጉህዴን መካከል የሰላም ስምምነት ከተፈረመ በኋላ ተመላሽ ታጣቂዎች የወርቅ ማውጫ ማሽን ጨምሮ የተለያዩ መቋቋሚያዎችን አግኝተናል ብለዋል። እነዚህን ተከታታይ ጥቃቶች ተከትሎ በርካታ በእርሻ ልማት ላይ የተሰማሩ ባለሀብቶች አካባቢውን ጥለው መውጣታቸውን አምስት ባለሀብቶች ተናግረዋል። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ አመንቴ በበኩላቸው 45 አካባቢ ባለሀብቶች ለቀው መውጣታቸውን ለቢሮ እንዳሳወቁ ተናግረዋል። ይህ ስራ በግል ስራ አቋርጫለሁ ያሉ ባለሀብቶች ድምር መሆኑን ያስረዱት ኃላፊው በአካባቢው ባለው የጸጥታ ችግር ምክንያት ቢሮ በአካል በመሄድ ምን ያህል ፕሮጀክቶች ለቀው እንደወጡ አለማረጋገጡን አክለዋል። አካባቢው ስለተረበሸና የእንቅስቃሴ ስጋት ውስጥ ስለገባን በትክክል ስንት ሰዎች ከስራ ውጭ እንደሆኑ ማረጋገጥ አልቻልንም። የምንናገረው በለቀማ ከምናገኘው መረጃ ነው። ከዚህ ቁጥር በላይ ሊጨምር ይችላል ሲሉ ነው ለቢቢሲ የተናገሩት። ባለሀብቶቹን ስጋት ላይ የጣለው ሁኔታ ከግንቦት ወር አንስቶ መታየት የጀመረው አዲስ እንቅስቃሴ መሆኑን የሚያነሱት አቶ አመንቴ፣ ይሁን እንጂ ቢሮ ይህንን ድርጊት የፈጸሙ ማናቸው የሚለውን በትክክል መናገር እንደማይችል አክለዋል። ማናቸው የሚለውን እርግጠኛ መሆን የምንችለው ከጸጥታ አካላት ጋር በምናደርገው የመረጃ ልውውጥ ነው። ግን የታጠቁ ሰዎች መሆናቸውንና የታጠቁ ወጣቶች መሆናቸውን አረጋግጠናል ሲሉ ተናግረዋል። የተከበራችሁ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። አስተያየት፣ ጥያቄ፣ ጥቆማ ካላችሁ ደግሞ በ comment section ላይ ማስቀመጥ ትችላላችሁ። ተቀብለን የምናስተናግድ ነው የሚሆነው። መልካም ጊዜ በያላችሁበት፣ ቸር ይቆየን።